ሰላም ጤና ይስጥልን። ይህ በሳምንት አንድ ጊዜ የምናስተላልፈው የእይታ ፕሮግራማችን ነው። በዛሬው የእይታ ፕሮግራማችን ስለ ኢትዮጵያ የወደፊት ሁኔታ፣ ስለ ኢትዮጵያ የወደፊት ራዕይ እንነጋገራለን። አሁን ያለውን አንስተን ከዚህ በፊት ከነበረው ጋር በማነጻጸር የወደፊት የኢትዮጵያን ሁኔታ ራዕያችን ምን በሆነ መንገድ እንደሚቀመጥ ለማሳየት የተለያዩ ሰዎችን እንጋብዛለን። ዛሬ አቶ እስራኤል ካሳ የአፍሪካ ቤዛ ኮሌጅ managing director በብዙዎች ኢትዮጵያኖች ዘንድ ይታወቃሉ። በመካከላችን ተገኝተዋል። አቶ እስራኤል ጥሪያችን አክብረው በአጭር ጊዜ ውስጥ በመምጣቶ እጅግ አድርጌ አመሰግናለሁ። ብሔራዊ መግባባት አሁንም የለም። የጋራ ግብ የለንም። የትምህርት ይዞታችን አገር በቀልም አይደለም። በጣም በውጭ ተጽዕኖ ስር ያለ ነው። የመሬት ይዞታ እንደ ችግር የሚነሳበት አገር ነው። የስራ ፈጠራ ይዞታችን መንግስት የሚለው በተግባር የሚታየው የተለያየ ነገር ነው። እነዚህም በተመለከተ የእርስዎን ሀሳብ ማወቅ እንፈልጋለን። ከዚያ በፊት ግን ስለ ራስዎ ማስተዋወቅ አስፈላጊ ነው። በተለያዩ ኢኮኖሚያና ማህበራዊ ጉዳዮች ላይ ተሳታፊ ሆነው በሀገሪቱ ሲሰሩ ይታወቃሉ። ዩኒቨርሲቲዎችም ኮሌጆችም ውስጥ ተሳታፊ ሆነው በ chamber ም ደረጃ እንደዚሁ ኢኮኖሚያዊ ተጽዕኖ የሚያስከትሉ ውሳኔዎች በሚደረጉባቸው ቦታዎች ላይ ሲሳተፉ አይተናል። እስቲ መጀመሪያ ስለ ራስዎ ጥቂት ያስተዋውቁንና ወደ ጥያቄዎቹ እንገባለን።
ስሜ እስራኤል ካሳ ይባላል። የአፍሪካ ቤዛ ኮሌጅ managing director ነኝ። ላለፉት 20 ዓመታት በትምህርቱ ዘርፍ በኮሌጁ በ managing director ነት መርቻለሁ። ከ30,000 በላይ ተማሪዎችን አስመርቀናል። ሐዋሳ፣ ሻሸመኔ፣ ነቀምት፣ ዲላ branch ኦች አሉን። ያሁን የመጀመሪያዎቹ ፈርቀዳጆች ነን። በመሀል ያው ብዙ ውጣ ውረዶች ቢኖሩትም አሁን ኮሌጁ በማስተርስም በ bachelor ዲግሪ አገልግሎት እየሰጠን ያለ ነው እና ምናልባት የተሳትፎ ላይ በኮሌጁ ተሳትፎ በማህበረሰብ አገልግሎት ላይ በይበልጥ ከማንም ከቀደምት ከተባሉትም ኮሌጆች ጋር እንወዳደራለን ነው የምንለው። ብዙ Entrepreneurship ላይ ለ6 ለ7 ዓመት ያውም entrepreneurship ቃል ሳይታወቅ በእኛ ሀገር ከሌሎች ጓድ እንትኖች ጋር ስልጠናውን የወሰድን እነ ወይዘሮ ሙሉ፣ እነ ዶክተር ወረታው ስንዱ አሉ።
በተለይ entrepreneurship ላይ።
የሆነ team ኦች አሉ። የ entrepreneur ኦች ማህበር በርካታ ፕሮግራሞችን አዘጋጅተን በእኛ ዝግጅትም መንግስትም ራሱ በ entrepreneurship development center ወይም እንትን አቋቁሟል። ስለዚህ ተሰሚነት አግኝቷል። ግን ለ6 ዓመት ያህል በብዙ ጋዜጦችና
ከ Chamber of Commerce ጋር በመደራጀት አዳራሽም
ይተባበረን ነበር። ንግድ ምክር ቤት፣ የኢትዮጵያ ንግድ ምክር ቤት እና በሱም ብዙ ሞክረናል።
ብዙ ይታወቃል።
Entrepreneurship አመለካከት በማህበረሰቡ ዘንድ እንዲገባ ሙከራ አድርገናል። ለምሳሌ እድሮች ከታች ጀምሮ እድር የሌለበት አለ። ከሞት ባሻገር ወደ ህይወት እንዲረዳዱ የ entrepreneur አስተሳሰብን ሰጥተናቸው ለእድሮቹ። በዛ ምክንያት አሁን ብዙ እድሮች ባላቸው የማህበራዊ ተሳትፎ እየተሳተፉ ነው። ህብረት ስራ ማህበር ላይ ሰርተናል። በዛ እስከ ባንክ፣ እስከ አዲስ ኢንተርናሽናል ባንክ ወይም አዲስ ህብረት ስራ ባንክ ተከልክለን ነው እንጂ ኢንተርናሽናል ባንክ ተባለብን። ግን ህብረት ስራ ባንክ ነው። ያ መላውን የኢትዮጵያ ብዙ እስከ 4 ሚሊዮን የሚሆኑ shareholder ኦች አሉት። ግን በ group በ group ሆነው ማለት ነው። ህብረት ስራ ሀገር የሚለወጠው በህብረት ስራና በ entrepreneurship በሚል አመለካከት ብዙ ብዙ ልፋት ለፍተናል። ብዙ ስራ ሰርተናል። ሌሎችም የማጠናከሪያ ትምህርት ፕሮግራሞች በየወረዳው የቤተ መጻሕፍት ሲጀመር በአፍሪካ ቤዛ ኮሌጅ ትልቅ አስተዋጽኦ አድርጓል። በየእንትኑ
ስለዚህ በትምህርቱ መስክ በስራ ፈጠራው መስክ አስተዋጽኦ አድርጋችኋል። አሁን ያደረጋችሁት አስተዋጽኦ ኢትዮጵያን አንድ ቦታ እንዲያደርሳት ነው። ምንድን ነው ያ?
ንግድ ምክር ቤትም ያው በቦርድ አባልነት ሰርቼ ነበር። አሁን የኢትዮ አፍሪካ ዓለም አቀፍ የንግድና ኢንቨስትመንት ማዕከል ነበር እኛ vision ኣችን የነበረው፣ ግን በኋላ ለወጡብን። Convention and exhibition ተብሏል። አሁን እየተሰራ ነው በ1 ቢሊዮን ብር። እሱም የተወሰኑ ግለሰቦች አነሳሽነት ነው። ምክንያቱም የአፍሪካ center ማዕከል ኢትዮጵያ ውስጥ መሆን አለበት የሚል ነው።
ሌሎችም ብዙ እንቅስቃሴዎች ላይ ይለውጣል ብለን የምናስበው ድርጊት ላይ ተሳትፌያለሁ እኔ፣ ከፖለቲካ ውጭ ማለት ነው። እስካሁን ፖለቲካ ውስጥም አልገባሁም፣ ወደፊትም የምገባም አይመስለኝም። ግን ድጋፍ ማድረግ ነው ማስበው። እኔ እንደኛ entrepreneurship አንዱ ትልቁ ጥቅም አይቻልም የሚባል ነገር የለውም። በጨለማ ውስጥ ብርሃን ማየት ነው entrepreneur። Entrepreneur ማለት ተስፋ አይቆርጥም። አንዱ መንገድ ሲዘጋበት በሌላ መንገድ ይሄዳል። አዲስ ሀሳብ ያመነጫል፣ ይግባባል። ለምንም ነገር መፍትሄ አለው ብሎ ነው የሚያስበው። ብዙ ሀገሮች የተለወጡት በ entrepreneur ኦች ነው። Entrepreneur አንድ ቦታ ላይ የውሃ ችግር ቢኖር ውሃ ወይ በአህያም ይሁን በአንድ ነገር ውሃ ለህዝብ ያቀርባል። ምግብ ቤት ባይኖር ምግብ ቤት ይከፍታል። ትምህርት ቤት ከሌለ ትምህርት ቤት ይከፍታል። ያሉት ችግር ፈቺ ማለት ነው። ብዙ ጊዜ አሁን ሲተረጎም ስራ ፈጠራ ነው የሚባለው፣ ግን እኔ ችግር ፈቺ፣ አንድ entrepreneur ችግር ፈቺ ነው። አንድ ሀገር እንዲለወጥ ከተፈለገ ደግሞ entrepreneur ኦች ያስፈልጋሉ ማለት ነው። ቢያንስ ከህዝቡ 5% entrepreneur ኦች ከሆኑ ሀገር ይለወጣል።
ስለዚህ ስራ ብቻ ሳይሆን idea።
ሀሳብ ያመነጫል፣ ያመርታል፣ ኮፒ አያደርግም። Unique ነው።
አዲስ ነገር ነው የሚሰራው።
አዲስ ነገር ነው የሚያደርገው። ይግባባል፣ መረጃ ይወስዳል። Entrepreneur ነው ዓለምን የለወጠው። የምናየው ሁሉም ቴክኖሎጂም ውጤት የመጣው በ entrepreneur ኦች ነው። ስለዚህ የ entrepreneurial society በኢትዮጵያ ውስጥ መፈጠር አለበት ብለን የምናስበው ችግር የማያወራ፣ ችግር ፈቺ የሆነ፣ የመንግስት አካላትም entrepreneurial አመለካከት ኖሯቸው ችግር ፈቺ መሆን መቻል፣ ንግዱን ማህበረሰብ ስራ የሚፈጥረውን ምቹ ሁኔታ የሚፈጥር የንግድ ማህበረሰብ ወይም የመንግስት አስተዳደር ያስፈልጋል።
ዘለቄታዊ ጠቀሜታ ያመጣል ለሀገሪቱ።
ዘለቄታዊ መፍትሄ ያመጣል።
ኢኮኖሚም፣ ማህበራዊም፣ ፖለቲካም።
አዎ። ስለዚህ የ entrepreneur ኣዊ አመለካከት ነው መሰረቱ ለብዙ ነገር። Entrepreneur ኣዊ መሪነት ያስፈልገናል ማለት ነው።
ጥሩ። አሁን እየሄድንበት ነው።
አይደለ፣ ገና ነው። ትንሽ ዶክተር አብይ ጥሩ ነው፣ ግን የ society ው የ entrepreneurial society ለመፍጠር ብዙ ጥረት መደረግ አለበት። ይሄ ደግሞ የሁሉም ማህበረሰብ ነው። Even ተማሪ የተባሉት ራሳቸው ችግር ፈቺ ሳይሆን ችግር ፈጣሪዎች አሉ ብዙ። ስለዚህ እነሱም በአመለካከት መለወጥ መቻል አለባቸው። አንዳንዶቹም አውቀውም ሳያውቁም የውጭ ኃይላት እንትን ሆነ አስፈጻሚዎች የሚሆኑም አሉና entrepreneur ኣዊ society መፍጠር ሲፈጠር ችግር ፈጣሪዎቹን አይሰማቸውም። የሚፈልገው አንዳንዱ ሰው ምንም ነገር ለማህበረሰቡ አንድ ነገር እንኳን ሳያበረክት በወሬ ብቻ ሀገር የለወጠ አድርገው የሚያስቡ አሉ። ግን በአካባቢው የጤና ችግር ካለ ጤና፣ አንዳንድ አክቲቪስቶች አሁን ጤና እንኳን ከፍተሃል፣ የማህበረሰቡን ችግር ሊፈታ የሚችል ምን ሰርተሃል ቢባል ብዙ ያልሰሩ ሰዎች አሉ። ስለዚህ entrepreneur በ action ነው፣ በውጤት ነው የሚታየው።
ቆዩ፣ ትርጉሙ ላይ እንስማማ። ትርጉሙ ላይ ስንስማማ entrepreneurship ማለት እስካሁን በአብዛኛው የሚታወቀው ከቢዝነስ ጋር ነው የሚሄደው፣ ከስራ ፈጠራ ጋር ነው የሚሄደው። አሁን ለየት ያለ ነገር እየተናገሩ ነው። Even ሀሳብ ማመንጨት በፖለቲካው፣ በኢኮኖሚው፣ በማህበራዊው።
ሀሳብ ማመንጨት ብቻ ሳይሆን የመነጨውን ሀሳብ ተግባራዊ የሚያደርግ።
ተግባራዊ ለማድረግ።
ሀሳብ ማመንጨቱ innovation ነው። Innovation ን ግን በስራ ሲያውል ነው entrepreneur የሚባለው።
እሺ። ስለዚህ ይሄ አሁን ወደ ሁለት አቅጣጫ እናድርገውና ያኛው የስራ ፈጠራው እየሄድንበት ነው ያለ የሚል እንትን አለን፣ እሳቤ አለን። መቼም እንግዲህ እሱንም እንመጣበታለን። ይሄኛውን እንዴት ነው ልንሄድበት የምንችለው?
ይሄ ስትራቴጂ ያስፈልግ በቃ entrepreneur ኣዊ solution ነው ለኛ መፍትሄ ነው መኖር ያለበት በኢትዮጵያ ውስጥ።
ስትራቴጂ ያስፈልገዋል።
ስለዚህ ይሄ በቢዝነስ ብቻ አይደለም entrepreneur፣ የ political entrepreneur ኦች አሉ፣ ችግር ፈቺዎች ማለት ነው። የማህበራዊ entrepreneur ኦች አሉ። በተለያየ አይነት አክቲቪስት ሆኖ ግን መፍትሄ ሰጪ entrepreneur አለ። አንዳንዴ ምሁራን ሲባል ምሁር ዝም ብሎ ምሁር አይደለም፣ መፍትሄ ሰጪ ሆኖ ከሆነ ነው እንደ ምሁርነት መሆን ያለበት። ስለተማረ ወይም ዲግሪ ስላለው አይደለም። ስለዚህ entrepreneur ምሁር ምንድነው? በተግባራዊ የሆነ ስራ የሚሰራ፣ የማህበረሰቡን አንዱን ችግር ወስዶ የሚፈታ ሰው entrepreneur ነው። ያለ ገንዘብ ሲል ሊሰራ ይችላል። እንዲሁ ለእርካታም ሊሰራው ይችላል።
ግን ዘለቄታዊ ነገር ለማስገኘት
ዘለቄታዊ ነገር ለማድረግ entrepreneur
መሆን አመለካከት የጋራ ግብ የለንም። አሁን የጋራ ግብ የለንም።
Entrepreneur ኣዊ የጋራ ግብ የለንም።
የለንም። ምሁሩ ራሱ የጋራ ግብ የለውም። ኢትዮጵያ የኢትዮጵያን ራዕይ እስቲ እርስዎ ምን መሆን አለባት ኢትዮጵያ ከተወሰነ ዓመት በኋላ ራዕይዎን
ምንድነው? አሁን ለምሳሌ የማየው ቴሌቪዥን ላይም ውይይቶቹንም ረጅም ሰዓት የ discussion ም ይሄ ለምሳሌ በጠቅላይ ሚኒስትር ቢሮ የሚዘጋጀው አብዛኞቹን የሚታየው core issue ን ትተን ሌላ ላይ እናተኩራለን። ለምሳሌ አሁን ስለ ህገ መንግስት ይወራል። ስለ ህገ መንግስት ሲወራ ከቋንቋ አንጻር ይታያል። ከቋንቋ አንጻር ሲታይ የአሁኑ ህገ መንግስት ጥሩ ሊሆን ይችላል። ከስራ ፈጠራ አንጻር አይታይም። ብዙ ነገሮቻችን ስራ ፈጠራ፣ ምክንያቱም ዋናው ፖለቲካውም ሆነ ኢኮኖሚ ሆነ ምንም ቢማር አንድ ሰው ጤነኛም ቢሆን ምንም ዋናው ጥሩ ቤተሰብና መልካም ቤተሰብ አይደል? ቤተሰቡ የበለጸገ ቤተሰብ መኖር ነው። ከቤተሰብ ነው የሚጀምረው። ከቤተሰብ ከዛ ማህበረሰቡ፣ ከማህበረሰቡ ደግሞ ወደ ሀገር ይሄዳል ማለት ነው። ስለዚህ መልካም እና ጤናማ ቤተሰብ ለመፍጠር ምን ያስፈልጋል? እያንዳንዱ ቤተሰብ ገቢ ያስፈልገዋል፣ ስራ ያስፈልገዋል ማለት ነው። ስለዚህ እያንዳንዱ ቤተሰብ ስራ ኖሮት ገቢ ኖሮት የሚኖርበትን ሁኔታ ነው መፈጠር መቻል ያለበት ማለት ነው። ውይይቶቹም ከስራ ፈጠራ ከገቢ ጋር ከቤተሰብ ገቢና መልካም ባህሪና አስተዳደር ጋር የተያያዘ መሆን አለበት ትኩረታችን ማለት ነው። ህገ መንግስቱንም ስንወያይ ወይ ሌሎች ህጎችን ሁሉንም ስንወያይ ስራ ፈጠራ ጋር ያለው ሁኔታ ነው መታየት ያለበት። ስለዚህ የዛን ጊዜ መፍትሄ ይገኛል። ስለዚህ አንድ ሰው ተዘዋውሮ መስራት ስላለበት ህጋችን በምን ይሻሻል? አንድ ሰው ስራ ፈቃድ ለማግኘት መፍጠን አለበት፣ ፋይናንስ ማግኘት አለበት። ከስራ ፈጠራ አንጻር ትምህርት ስርዓታችን እንዴት ነው ከእሱ ጋር መያያዝ አለበት። አብዛኛው ማህበረሰቡን ተሰብስቦ በሚያወራበት ጊዜም በሚወያይበት ጊዜ ከሰፈሩ ችግር አንጻር አይቶ መፍትሄያዊ ውይይቶች ነው መኖር ያለባቸው። ስለዚህ የሚዲያዎቻችንም ሌሎቻችንም ከዚህ አንጻር አይደለም። እኛ ብዙ ጊዜ አሁን በስራ ውስጥ ነው ያለነው። ስለዚህ ብዙ ጊዜም ኖሮን ወጥተን እንትን አንልም እና ምናልባት የትምህርት ተቋማት በ30 ሚሊዮን የሚቆጠሩ ኢትዮጵያውያን ወጣቶች አሉ ትምህርት ቤት entrepreneur ኣዊ አመለካከት መፍትሄ ሰጪ የሆኑ ትውልድ፣ ችግር ፈቺ የሆኑ ትውልድ እንዲቀርጽ ከ curriculum ኡ ጀምሮ ተስተካክሎ የሚሄድበት መንገድ ቢኖር፣ ስለዚህ ከትምህርት ቤት ይጀምራል። ሴቶች ላይ እናቶች፣ ሰራተኛው እና ነጋዴው እንዲሁም መንግስት አካላት entrepreneur ኣዊ አመለካከት ኖሯቸው የሚሄዱበት የ entrepreneurship ማህበረሰብ ለመፍጠር እንቅስቃሴዎች መደረግ መቻል አለባቸው።
ይሄ ደግሞ የትምህርት ይዞታውን እንደገና እንድንመረምር ያደርገናል።
Curriculum ኦቹን እና አንዳንዴ የኛ ትምህርት ስርዓትም በኋላ ምናልባት እንመጣበት ይሆናል።
አሁን እንምጣበት። የትምህርት ይዞታው አሁን አዲስ የትምህርት ፍኖተ ካርታ ወጥቷል። እሱ እንዴት ያዩታል?
የትምህርት በጣም ጥሩ ነው። እኔ በጣም የምንደግፈው ነው። የእኛውን ዲግሪ ያስተምረናቸው በ3 ዓመት የሚጨርሱት አሁን አሜሪካ ሀገር ተቀባይነት የላቸውም ነበር። የሚወስዱት credit 110 ነበር እና 120 እናድርግ ስንልም አይፈቀድም ነበር ፊት። አሁን ግን ጥሩ ሆኗል። የ4 ዓመት ነው። አንድ ተማሪ ሰፊ እውቀት ይኖረዋል። አንድ graduate የዩኒቨርሲቲ ተመራቂ ሲባል በሙያው በተጨማሪ ስለ history ያውቃል፣ ጂኦግራፊ ያውቃል፣ ስለ ስነ ልቦና ሳይኮሎጂ ያውቃል፣ political science ም ሊሆን ይችላል ሊያውቅ ይችላል፣ አንትሮፖሎጂ ሊያውቅ ይችላል፣ entrepreneurship ን course ይወስድና ያውቃል። ስለዚህ even art ላይ እንኳን የአካባቢውን ውበት ማድነቅ ይማራል። አንዳንድ ሰው ትምህርት ቤቶች አሁን ውጭ ሀገርም በማንኛውም የ social science ተማሪ እንኳን ቢሆን ባዮሎጂ እንደ common course ይሰጣል። ስለዚህ ያ የሚወስደው 130 135 credit hour ኡ ሙሉ አመለካከት ያለው ነው የሚወጣው። አሁን የኛ ሀገር አንዱ ችግሩን በእንደዛ ስለማይወጡ ተመራቂዎቹ ለምሳሌ ቋንቋ መምህር ከሆነ ከቋንቋ መብት ጋር አንጻር ብቻ ነው የሚያየው። ሰፊ ሰፊ አስተሳሰብ የለውም። አንዳንዱ ፕሮፌሰርም ሆኖ history ማያውቅ ሰው አለ። ምኒልክን አላውቅም ይላል። ወይ እንዴት ነው ስርዓቱ ራሱ ጀነራል የሆነ እውቀት እንዲኖረው ተደርጎ ነው። ሲያስብም ደግሞ የራሱን ብቻ ሳይሆን የጠቅላላ የማህበረሰቡንም ችግር ተረድቶ የእሱ solution ለእሱ የሚሰጠው ማህበረሰቡን በሚጠቅም መንገድ ነው ብሎ ነው የሚያስበው እና አስተሳሰቡ ሰፋ ያለ አህጉራዊና ዓለም አቀፋዊ አስተሳሰብ ያለው ነው። ስለዚህ ለምሳሌ የትምህርት ስርዓቱ ላይ ለምሳሌ በቋንቋ ደረጃውን አንድ ተማሪ የሀገራዊ የሆነ ሁለት ሶስት ቋንቋ ቢያውቅ፣ ዓለም አቀፋዊ እንደዚሁ ቢያውቅ ጠቃሚ ነው። ምንም ጉዳት የለውም። እና በ language ደረጃ፣ በ social science፣ በ natural science፣ በ mathematics እና በሌሎች ሳይንስም ትምህርቶች የ social science ተማሪም ቢሆን እንኳን በሚወስዳቸው ኮርሶች ዓለም አቀፍ ተወዳዳሪ የሆነ ብቁ ሆኖ መውጣት ይችላል። ስለዚህ curriculum ላይ አሁን እየተሰራ ነው፣ ጥሩ ነው። ትምህርቱ ላይ ምናልባት high school ላይ እኛ እንደተማርነው፣ እኔ Bible Academy የሚባል ትምህርት ቤት ነው የተማርኩት። የሳይንስ ተማሪዎች ነን፣ ግን እንትን እንማር ነበር። አሁን industrial art እንማር ነበር፣ auto mechanic እንማራለን፣ photography እንማር ነበር።
Wood work አለ፣ electricity አለ፣
Electricity፣ ስለ home economics የሚማሩ አሉ እና ስፖርትም አለ።
እነሱ ነገሮች ለምን ነበር የሚጠቅሙት? አሁን home economics ትምህርት አለ፣ industrial art አለ፣ እነዚህ እርሻ አለ። እነዛ ነገሮች አሁን የሉ። Type አለ። እነዚህ ነገሮች አሁን እነዛ እውነት ነው። Bookkeeping ምንድን ነበረ ጥቅማቸው? እንግዲህ እርስዎ የትምህርት ስራ ላይ ነዎትና ያሉት፣ አሁን እነዛ ነገሮች ቢመለሱ ሊያመጡ የሚችሉት ጠቀሜታ ምንድን ነው?
አሁን ያለው መደበኛ ትምህርት እየተማሩ ተጨማሪ በእኛ ጊዜ comprehensive ትምህርት ቤት ሆነው ሁሉም high school ኦቻችን Comprehensive ሆነው ሁሉም high school ኦቻችን ከትምህርቱ በተጨማሪ በሚፈልገው ተማሪ በሚፈልገው photography ከፈለገ የ photography club ውስጥ ሆኖ photography ይማራል።
Comprehensive ነው የሚባሉት።
Industrial art ከሆነ እንጨት፣ የብረት ምናምን ተምሮ ተማሪ ወደፊትም ዩኒቨርሲቲ በሚገባበት ጊዜ በሙያው በሚወደው ሙያ እዛው high school ና elementary ም ሆኖ እውቀት ይኖረዋል። ትዝ የሚለኝ ያ ልጅ በነበርንበት አምስተኛ ክፍል ሆነው ሄሊኮፕተር የፈጠሩ ልጆች የማውቃቸው አሉ፣ ጠመንጃ የሰሩ አሉ። ስለዚህ የትምህርት ስርዓታችን በእንደዛ መልክ ሆኖ ተቀርጾ ከ high school አሁን የስራ ፈጠራውም ጭምር አንዳንዴ ለምሳሌ ገጠር ያሉ ትምህርት ቤቶች አጠገባቸው እርሻ ኖሯቸው እርሻም ይማራሉ። ላሞች ሊኖሯቸው ይችላሉ። ዶሮ ሊያረቡ ይችላሉ። አንደኛ ምርትም ያመርታሉ፣ ሁለተኛ አካባቢያቸውን ይማራሉ ተማሪዎቹ። ስለዚህ ተማሪው ራሱ በትምህርት ቤት ውስጥ ሆኖ ማምረትን እንዲማር፣ ገቢ እንዲኖረው የማድረግ፣ የተቸገሩትንም የሚረዳበትን መንገድ፣ የተቸገሩ መረዳት ማለት ሰው እንዲሰራ ነው መርዳት ያለብን እንጂ በ material በምንም መንገድ መሰጠት የለበትም ነው የሚለው እኔ። ምቹ ሁኔታዎች ተመቻችተው እንዲሄዱ የማድረግ ነው እና የትምህርት ስርዓታችን በዛ መልክና አሁንም የተሰራው ጥሩ የትምህርት ስርዓት ነው ነው የምለው። ምናልባት ሀገር በቀል የሆኑ እውቀቶች ያስፈልጉናል። ምን ማለት ነው? ሀገር በቀል ሲባል ኢትዮጵያ ጥንታዊት ሀገር ነች። ብዙ ነገሮች ሳይንስ ያውም ኢትዮጵያ ውስጥ ነው ተጀመረ የሚባለው። አሁን ከመቶ ሺዎች በላይ መጽሐፍቶች በግዕዝ የተጻፉ ዓለም ላይ ተዘርፈናል፣ ተወስዷል ድሮ። እና እነዚህ መጽሐፍቶች አሁን ለምሳሌ ስለ ባዮሎጂ፣ ስለ የተለያዩ ቅጠላ ቅጠሎች በግዕዝ ይታወቃል። የት ቦታ ነው የበቅለው፣ ምንድን ነው የሚያደርገው፣ የባህል ሕክምና፣ ሕክምና ወደ ኬሚስትሪ ይሄዳል ቅጠሎቹን ሲያገናኙ።
የባህል ሕክምና።
በ astrology ውም ፊዚክስ ማለት ነው። ጥንት ብዙ ነገሮች ተሰርተዋል። ስለዚህ ኢትዮጵያ ጥንት ኢትዮጵያውያኖች ብዙ በሳይንሱም ዘርፍ አላቸው፣ በማህበራዊም እየተዳደሩ ነው። አሁንም ቢሆን አሁን ያለውም የመንግስት አስተዳደር አሁን 85 percent ኡ የገጠር ነው የኢትዮጵያ ሕዝብ። 85 percent ኡ እየተተዳደረ ያለው በባህላዊ ነው። ፖሊስም ሳይኖረው ገጠር ውስጥ ብዙ ፖሊሶች የሉም። ፍትህም ይሰጣሉ። የሽምግልና ፍትህ ለምሳሌ አንዳንድ በየሀገሩ ለምሳሌ ኦሮሞ ውስጥ እንደ ያሉ ገዳዎች ይኖራሉ፣ ያስታርቃሉ። ጉራጌ ውስጥ አሁን እንደ ቄጫ አለ። በየብሔረሰቡ አሉ የራሳቸው መጠሪያ ያላቸው ባህላዊ የሆነ የዳኝነት ስርዓት፣ የአስተዳደር ስርዓት እና ያንን ስርዓት ወደ ሀገር አቀፍ ያ ደግሞ በትምህርት ስርዓቱም መማር መቻል አለባቸው። እድሮች አሁን እድር የሌለበት ሰው የለም በየሰፈሩ። አሁን እድሮች በቀበሌ ምክር ቤት ውስጥ የሚሳተፉበት ቢኖር አለ። የተለያየ የደቦ ምናምን ስርዓቶች ሁሉ አሉ አብሮ የመተጋገዝ። ስለዚህ ባህላዊ መሰረታችንን በጥናት ላይ አድርገን ወጣቶቻችን የሚማሩበትን መንገድ ቢኖር ጥሩ ነው። አሁን በእቁብ እንኳን የትና የት።